ሰላም ተመልካቾቼ፣ እንደምን አላችሁ?
የባለፈውን ተረት እንደወደዳችሁ ተስፋ አደርጋለሁ። ዛሬ ደግሞ
ቦራ የተባለ ቆንጆ ተረት
ከሶስት ጥያቄዎች ጋር አብሬ ይዤላችሁ መጥቻለሁ። ጥያቄዎቹን ከቪዲዮዎቹ በኋላ ታገኛችኋላችሁ።
ተከታተሉኝ። በድሮ ጊዜ በአንድ ገጠራማ አካባቢ ይኖር የነበረ ቤተሰብ ነበር። ይህ ቤተሰብ ሁለት ልጆችና አንድ የሚወዷት ቦራ የምትባል ላም ነበረቻቸው። ልጆቹም መልካምና አዳም ይባሉ ነበር። ይህ ቤተሰብ በሰላምና በፍቅር እየኖረ ያለ ከዕለታት አንድ ቀን እናታቸው ትታመማለች። ህመሟም እየባሰባት መጣ። ለበሽታዋም መድኃኒት ፍለጋ ብዙ ቦታዎች ተመላለሰች። ነገር ግን ከህመሟ ማገገም አልቻለችም። ከዛም መዳን እንደማትችል ስላወቀች ለልጆቿ ማሰብ ጀመረች። እኔ ስሞት አባታቸው ሌላ ሚስት ማግባቱ ማይቀር ነገር ነው፣ ልጆቼ በእንጀራ እናት ይበደላሉ በማለት መጨነቅ ጀመረች። ከዛም ስታስብ ቆይታ ልጆቿን ለምትወዳት ላም ቦራ አደራ ትላለች። ቦራንም አልጋዋ ድረስ አስጠርታ አንቺ ቦራ፣ የልጆቼን ነገር አደራ፣ የልጆቼን የመልካምንና የአዳምን ነገር አደራ፣ እባክሽን ቦራ የልጆቼን ነገር አደራ አለቻት በድጋሚ። ቦራም የተነገራትን ሰምታ ወደ በረቷ ተመለሰች። ከጥቂት ቀናት በኋላ እናታቸውም ህመሙ ሲጠናባት የልጆቼንና የቦራን ነገር አደራ ብላ ለባሏ ተናዛ ሞተች። ከጥቂት ጊዜ በኋላም አባታቸው በቤትም ሆነ በውጭ ስራ ስለበዛበት በጣም ይደክመው ነበር። አንዳንድ ጊዜ ምግብ ማዘጋጀት ይረሳል። ይህንን ያዩ የአካባቢው ሽማግሌዎች ልጆቹን ለምን ታስቸግራቸዋለህ? ሚስት ብታገባ ህይወትህ ይሻሻላል፣ ቶሎ አግባ ብለው መከሩት። እሱም ካሰበበት በኋላ በሀሳባቸው ተስማምቶ ሚስት እንዲፈልጉለት ነገራቸው። ሽማግሌዎቹም ከብዙ ሴቶች መሃል ትስማማዋለች ያሏትን መረጡለት። የተመረጠችውም ሴት ባሏ የሞተባትና የአንድ ወንድ ልጅ እናት ነበረች። የልጇ ስምም ኪያ ይባላል። ከዛም ሰርግ ተደግሶ ተጋቡ። ለጥቂት ወራቶች በሰላምና በፍቅር አብረው ይኖሩ ጀመር። ልጆቹም በእድሜ እኩያሞች ስለነበሩ በአጭር ጊዜ ተስማምተው ጥሩ ጓደኛሞች ቢሆኑም እንኳ የእንጀራ እናታቸው ልጇን ከብት ለማገድ አትልክም ነበር። መልካምና አዳም በጣም እያማረባቸውና እየተስማማቸው እንደሆነ ተገነዘበች። የእሷ ልጅ ግን በጣም የከሳና የተጎሳቆለ ስለሚመስላት መልካምና አዳም ከቤት ሲወጡ ጥሩ ምግቦችን እየሰራች ለብቻው ትመግበው ነበር። መልካምና አዳም ግን እንደተለመደው ከብት ሲያግዱ ይውሉና ማታ ሲመለሱ ከባድ ስራ ታሰራቸዋለች። ለምሳ ብዙ ጊዜ የምትቋጥርላቸው ደረቅ እንጀራ በሚጥሚጣ ነበር። በእንደዚህ ሁኔታ ሳምንታት አልፈው ወራቶች ተቆጠሩ። ኪያ ግን ምንም አያፍርም። ጭራሽ ብሶበት እየመነመነ መጣ። የእንጀራ ልጇ ግን እየበለጠ እያማረባቸውና እየፋፉ መጡ። እሷም እጅግ ቅናትና ጥርጣሬ ያድርባት ጀመር። ከዛም የሆነ ነገር ሳያገኙ በደረቅ እንጀራ ብቻ እንዴት እንደዚህ ሊያምርባቸው ይችላል? ይህንን ጉድማ ሄጄ ማየት አለብኝ ብላ በጠዋት ተነስታ መልካምና አዳም ከብት ለማገድ ሲነሱ ተደብቃ ተከተለቻቸው። እነሱም እስከ ምሳ ሰዓት ከልጆች ጋር ሲጫወቱ ቆይተው ምሳ ሰዓት ሲደርስ ምሳቸውን ለመብላት የተቋጠረላቸውን ደረቅ እንጀራ ይዘው ወደ ጫካ ገቡ። ከዛም ቦራ ቦራ እናታችን ያለችሽን አደራ ብለው ሲያዜሙላት ቦራም ድምፃቸውን ሰምታ ካለችበት እየሮጠች ወጥታ ወተቷን ከጡቶቿ ስታፈስላቸው እነሱም ወተታቸውን እስኪጠግቡ ድረስ ጠጥተው ወደ ቦታቸው ይመለሳሉ። የእንጀራ እናታቸው የሆነውን ሁሉ አይታ በቤቷ ገብታ እንደታመመ ሰው አሞኛል ብላ ተኛች። ህመሟ እንደበረታባት ለማስመሰል ማቃሰት አበዛች። ባሏም ለሕክምና የተለያዩ ቦታዎች ቢወስዳትም በሽታዋን የሚያውቅላት ሰው አላገኘችም። አንድ ቀን ማታ ባሏን ከእንቅልፉ ቀስቅሳ ህልም አየሁ፣ ተነስ፣ አስደሳች ህልም ነው ልንገርህ ስትለው እሺ ንገሪኝ አላት። በህልሜ ቦራ ታርዳ ስጋዋ ተጠብሶ በልቼ ድኜ ካልጋ ስነሳ አየሁ አለችው። ስለዚህም ቦራ ታርዳ ስጋዋን ብበላ እድናለሁ አለችው። ባሏም ቦራ የልጆቹ እናት አደራ ብላው እንደነበር አስታወሰና ነገሩን ሳያነሳ ቆየ። ሴትዮዋ ግን በየቀኑ ሲገባ ሲወጣ እኔ እንድድን አትፈልግም? በአንድ ላም ህይወቴን ትቀይረዋለህ እያለች ጨቀጭቀዋለች። ከባሏ መልስ ስታጣም ጊዜ የአካባቢውን ሽማግሌዎች ጠርታ ከእነሱ ፊት ቃል አስገባችው። እሱም ነገ ጠዋት ቦራን አርድልሻለሁ ብሎ ቃል ገባላት። ያኔ ሽማግሌ ፊት ቃል ሲገባ ተደብቀው የሰሙት መልካምና አዳም እያለቀሱ ወደ ቤታቸው እየሄዱ እያለ አንድ ሀሳብ መጣላቸው። ከዛም እቤት ገብተው ሁሉም ሲተኙ በድቅድቅ ጨለማ ተነስተው ወደ በረት ሄደው አንዲት ሌላ ጥቁር ላም እንደ ቦራ አመሳስለው ነጭ ቀለም ቀቧት። ቦራንም ወደ ጫካ ወስዶ ደብቀዋት ተመልሰው ተኙ። በማግስቱ ጠዋት አባታቸው ወደ በረት በመሄድ ነጭ ቀለም የተቀባችውን ላም ለእንጀራ እናታቸው አርዶላት ስጋዋን ጠብሶ አበላት። እሷም ወዲያውኑ ድኛለሁ ብላ ተነሳች። ከሳምንታት በኋላ አሁንም መልካምና አዳም በበለጠ እያማረባቸውና እየፋፉ የእሷ ልጅ ኪያ ደግሞ እየከሳ ስታይ የእንጀራ እናታቸው አሁን ደግሞ ምን አግኝተው ነው እንደዚህ ያማረባቸው ብላ ተጠራጠረቻቸው። መልካምና አዳም ከብት ለማገድ ሲሄዱ ከኋላቸው ተከትላ አብራቸው ሄደች። ቁጥቋጦ ውስጥ ተደብቃ በጥንቃቄ እስከ ምሳ ሰዓታቸው ጠበቀቻቸው። መልካምና አዳም እንደተለመደው ወደ ጫካ ገብተው ቦራ ቦራ እማዬ ያለችሽን ነገር አደራ ብለው ሲያዜሙላት ቦራ ካለችበት ወጥታ መጣች። ከዛም ከጡቶቿ ወተት ማፍሰስ ጀመረች። መልካምና አዳም ወተታቸውን ጠጥተው ሲመለሱ የእንጀራ እናታቸውም የሆነውን ሁሉ ስታይ በንዴት ቤቷ እየሮጠች ሄደች። ቆይ እሰራላችኋለሁ፣ ቦራንማ እኔው ራሴ ገድዬ ስጋዋን ጠብሼ ነው የማበላቸው እያለች እየፎከረች የባሏን ጦር ይዛ ቦራን ፍለጋ ወደ ጫካው ተመልሳ ገባች። ቦራም ሴትዮዋን ቀድማ ከርቀት ስላየቻት ከተደበቀችበት ቦታ ወጥታ ጫካ ውስጥ ስትሮጥ ሴትዮዋን በፍጥነት ተከተለቻት። ቁሚ፣ ዛሬም አልለቅሽም፣ እገድልሻለሁ እያለች ብዙ ካሯሯጠቻት በኋላ ሴትዮዋን በድንገት ድንጋይ አደናቅፏት ተንከባላ ትልቅ ጉድጓድ ውስጥ ትወድቃለች። ከዛም ድንጋይ ጭንቅላቷን ይመታታል። ወዲያውኑ ትሞታለች። መልካምና አዳም ከቦራ ጋር ሆነው የእንጀራ እናታቸውን ከጫካ አውጥተው ወደ ቤታቸው ይዘዋት ሄዱ። ከኪያ ጋርም በፍቅር የቦራን ወተት እየጠጡ በደስታ አብረው መኖር ጀመሩ።
ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። Subscribe በማድረግም የቀለም ኪድስ ቤተሰብ ይሁኑ።